እነዚህ አባቶች ላለመባሉ አንዱ ማሳያ ከሚሆኑት
ቤተክርስቲያን መለያ መስፈርት ማስቀመጥ ግድ ሆኖባታል።
የእናቱም እንደዛው አስተዋጽኦ ከፍተኛ ነበረ።
ኤጲስቆጶሳት ማግባት ይችሉ ነበር፣ ወይም ደግሞ ያገቡ ናቸው።
በጉባኤ በቀኖና ያለውን አስተካክለው ካመጡት አባቶች መካከል
መጽሐፍቶቹ በሶስት እንከፍላቸዋለን።
የክርስቶስ ስም እንዳይጠራ ነው። ስለዚህ በመገረፍን ጭምር
የዋጋ አልባ ዛፎች ውጤት ፍሬ አልባነት ነውና ይላልና
መገለጥን ነገረ ልደትን ተተርጉሞ በዚህ ላይ ቀርቧልና
ስለ ስጋችን ሲል ስጋችንን ተዋሃደ፣ ስለ ነፍሳችን ድህነት ነፍሳችንን ተዋሃደ፣ መልካችንን በመልኩ አነጻ።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የአውደ መጻሕፍት ዝግጅታችን ጀምሯል። የዛሬው የአውደ መጻሕፍት ዝግጅታችን ዳሰሳ እየተደረገበት ወደ እናንተ የሚደርሰው መጽሐፍ አበው ምን አሉ የሚለው መጽሐፍ ይሆናል። እንግዲህ ይህ መጽሐፍ ትኩረቱን አድርጎ የተዘጋጀው ጎርጎሪዮስ ዘእንዚናዙና እንደዚሁም ደግሞ ሄሬኔዎስ ያዘጋጁትና ያስተማሩት ጥንታዊ የሆነ መጽሐፍ ሲሆን በተለይም ደግሞ በነገረ ድህነት ውስጥ ያገኘነውን ዋጋ እንዴት አድርገው እንደዘረዘሩት በመገለጥ ውስጥ ያለውን የቤተ ክርስቲያን ትምህርት አጉልተው ከጻፉና ካስተማሩ አባቶች መካከል ትምህርቶቻቸው እዚህ ላይ የከተበበት ነውና ወደ እናንተ ዳሰሳ በማድረግ እናቀርባለን። አብራችሁ እንድትቆዩ እንግዲህ የአብሮነት ግብዣችን ነው። እንግዲህ እንደተለመደው በዚህ መጽሐፍ ላይ ዳሰሳ የሚያደርግ እንግዳ ጋብዘናል። እንግዳችን እንኳን ደህና መጣ።
እንኳን ደህና ቆዩ።
መልካም። እስቲ ራስህን ለተመልካቾቻችን አስተዋውቅ።
እሺ፣ ዲያቆን ናታን ፍቃዴ ይባላል።
የቅዱስ ጎርጎሪዮስ ዘእንዚናዙና ቅዱስ ሄሬኔዎስ ዘሀገረ ኤዶም ይላል። እንግዲህ መጨረሻ ላይ ኤዶም ከየት ነው ለምን ተባለ የሚለው ራሱ ታሪካዊ አመጣጡ ለምን እንደተዘገበ ወደኋላ ላይ የምንመለከተው ይሆናል ማለት ነው። ህትመቱ እንግዲህ 99 ነው በእኛ የሚለው፣ እንደ አውሮፓውያን አቆጣጠር ግን ወደዛ ወደኋላ ይሄዳል። ዓላማውም ለማህበረ ቅዱሳን በውጭ ማዕከል ለሚገኝ አሜሪካ ማዕከል ከሚገኝ አንድ ንዑስ ማዕከል የገቢ ማግኛ እንዲሆን የተዘጋጀ ሲሆን በወቅቱ ግን የያዛቸው ትምህርቶች እጅግ በጣም ጥልቅ በሆነ መልኩ ተብራርተው የመጡና የአርትዖት ስራው ዲያቆን ዳንኤል ክብረት የሰራው መጽሐፍ ነው። እንግዲህ መጀመሪያ ወደ ውስጡ ከመግባታችን በፊት አበው የምንላቸው ማን ናቸው? አበው ማለት ምንድን ነው? በተለይ ነገረ አበው ሲጠና ያሉትን ሀሳቦች ከዚህ ተነስተን ወደ ውስጠኛው ብንመለስ።
እንግዲህ አበው ምን ይላሉ የሚለውን መጽሐፍ ከመዳሰሳችን በፊት አበው የምንላቸው እነማን ናቸው የሚሉትን ነገሮች ማየት እጅግ አስፈላጊ ነው። በቤተክርስቲያናችን በተለይ በብሉይ ኪዳን ጀምሮ እንግዲህ አርእስተ አበው የምንላቸው እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ አሉ። በተለይም ደግሞ ቤተክርስቲያን በቀራንዮ በክርስቶስ ደም ከተመሰረተችበት ጀምሮ አባቶችን በተለይ በክህነት ያገለገሉ፣ በኤጲስቆጶስነት ያገለገሉ እንዲሁም ደግሞ በወንጌል ልጆችን ያፈሩትን አባት ብሎ የመጥራት ልምምድ ነበረ። እንዲሁም ቅዱስ ሄሬኔዎስ እንግዲህ ያስተማረው ሰው አባት የሚባል ከሆነ የተማረው ደግሞ በወንጌል የተገኘው ልጅ ደግሞ ልጅ ይባላል የሚልም ንግግር አለውና እንዲህ አይነት ልምምዶች ነበሩ ቤተክርስቲያን። ከዛ በኋላ በተለይም ከምንፍቅና እንቅስቃሴ ጋር በተያያዘ አባቶች ብለን የምንቀበላቸውን ቤተክርስቲያን መለያ መስፈርት ማስቀመጥ ግድ ሆኖባታል። እኒህም መለያ እንደ መለኪያ የምናያቸው ነገሮች የመጀመሪያው ኦርቶዶክሳዊ አስተምህሮ ያለው መሆን አለበት የአባት። በተለይም ደግሞ dogmatic issue ላይ፣ ነገረ ሚስጥረ ስላሴ ላይ፣ ነገረ ክርስቶስ፣ ነገረ ማርያም ላይ፣ እነዚህ dogmatic issue ዎች ላይ ወጥ የሆነ የቤተክርስቲያን አስተምህሮ መኖር አለበት። ከዛም ባለፈ ደግሞ የሚያስተምረውን የሚኖር የቅድስና ሕይወት ያለው መሆን አለበት። እንግዲህ ወንጌል በተለይ በእኛ ቤተክርስቲያን የሚኖር እንጂ ዝም ብሎ የሚሰበክ ብቻ ወንጌል የለንም። So practically መገለጥ አለበት። Practical Christianity ያለው አባት መሆን አለበት። እንዲሁ እንደ ምሳሌ ያክል ብናይ ለምሳሌ ቅዱስ አትናቴዎስ ሐዋርያዊ በነበረበት ዘመኑ አባ ጎርጎሪዮስ የቤተክርስቲያን ታሪክ በዓለም መድረክ መጽሐፋቸው ላይ እንዳነሱት በፕትርክናው ዘመን የሚመጡትን እንግዶች ጭምር እጃቸውን ያስታጥብ ነበር፣ እንግዲህ ፓትርያርኩ ማለት ነው። እና ይሄ ደግሞ ያዕቆብ በመልእክቱ እንደነገረን እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኞችን እንግዲህ ይቃወማል ይላል እና ከነበራቸው ትሕትና አንጻር ጸጋውን አብዝቶላቸው ስለ ሚስጥረ ስላሴ፣ ስለ ነገረ ክርስቶስ፣ ስለ ነገረ ስጋው የሰበኩበት መንገድ በጣም የሚደንቅ ነው። አሁንም ድረስ የሚያስረዳ ነው። እንዲሁም ደግሞ ክርስትናውን በመከራ ጭምር የተካፈሉት ናቸው። ይሄው አባት ለምሳሌ 47 ዓመት በነበረበት የፕትርክና ዘመኑ 15ቱን ዓመት በመከራ በስደት ነበር ያሳለፉት።
እና እንዲህ እንዲህ አባቶችን ነው ቤተክርስቲያናችን አባት ብላ የምትቀበለው። ከዛ ባለፈ ደግሞ ከቅድስና ሕይወታቸው በተጨማሪ ቤተክርስቲያንን ይሄ apologetics የምንለው ወይ ደግሞ የጥብቅናን ስራ የሰሩ ድርሳናትን የጻፉ መሆን አለባቸው። ከዛም ባለፈ ደግሞ ቤተክርስቲያን ራሷ እውቅና የሰጠቻቸው መሆን አለበት። እንግዲህ ቤተክርስቲያን ቅድስናውን ሳይሆን ለቅድስናው ነው እውቅና የምትሰጠው። በተለይ በምዕራባውያን ቤተክርስቲያን ላይ የተለየ ልምምድ አለ። Like የሆነ criteria አስቀምጦ ይሄን ያሟላ ቅዱስ ይባላል የሚባል አይነት። በእኛ ቤተክርስቲያን እንደዛ የለም። Recognize ማድረግ ወይ ደግሞ acknowledgement መስጠት ነው። ያም ደግሞ የተገለጠውን ቅድስናቸው ላላወቅነው ላልተረዳነው ሰዎች ድርሳናትን በመጻፍ ገድላቸውን በመጻፍ እንድናውቀው እንድንረዳው ነው የሚያደርጉት። ስለዚህ ቤተክርስቲያን እውቅና የሰጠቻቸው መሆን አለበት። እንግዲህ በዚህ ሁኔታ እንግዲህ ቤተክርስቲያን በተለይ ነገረ አበውን ስናጠና በዘመን እንከፍላቸዋለን። ቅድመ ኒቂያ ጉባኤና ድህረ ኒቂያ ጉባኤ ብለን። እንግዲህ አንደኛው አባት ቅዱስ ሄሬኒዮስ ዘሀገረ ኤዶም የምንላቸው ቅድመ ኒቂያ ጉባኤ የነበሩ ከ130 እስከ 200 ዓመት በነበረው ጊዜ የሊዮን ጎል ወይም ደግሞ የዛሬዋ ፈረንሳይ በምትባለው አካባቢ ኤጲስቆጶስ እንደነበረ ይነገራል። ድህረ ጉባኤ ኒቂያ የምንላቸው ደግሞ ከኒቂያ ጉባኤ ከ325 ዓመተ ምህረት ወደዚህ ያሉት ደግሞ እነ ጎርጎርዮስ ዘእንዚናዙ አንዱ ነው ማለት ነው። ስለዚህ በዚህ መጽሐፍት ውስጥ አበው ብለን ከምንቀበላቸው ውስጥ የሁለቱ አባቶች ታሪክ እና ዜና መዋዕላቸውና የጻፏቸው ድርሳናት አንዳንድ ስራዎች ተተርጉሞ ቀርበዋል ማለት ነው።
ከልብ አመሰግናለሁ። በእውነት ጥንታውያን ከሚባሉት የቤተ ክርስቲያን መምህራን መካከልና ስራዎቻቸው የያዘው መጽሐፍ ወይም ደግሞ ከመጀመራችን በፊት አበው የምንላቸው ማናቸው የሚለውን ነገር አባቶቻችሁን ተመልከቱ እንደሚለው መጽሐፍ ቅዱስ እንግዲህ ለተመልካቾቻችን አባቶች አበው የምንላቸው ማን ናቸው የሚለውን መሰረታዊ ሀሳብ ከያዝን በኋላ ታዲያ እነዚህ አባቶቻችን ማን ናቸው፣ ምንስ አሉ የሚለውን ነገር ያሉትን ነገር በትክክል እናስተላልፋለን ወይም ደግሞ ያሉትን የተናገሩትን ነገር እናንጸባርቃለን ብለን ተስፋ እናደርጋለን። እናንተም ተመልካቾቻችን ከኛ ጋር ስትቆዩ በተለይም በዘመናችን ውስጥ እጅግ ከባድ ድፍረቶች አሉ። በቅዱስ ኢሳይያስ ላይ የእግዚአብሔር ቃል ያልሆነ እመቤታችን ቅድስት ድንግል ማርያምን ለመጥላት ያልተነገረውን ተነግሯል እየተባለ በዘመናችን ያልተነገረውን ተነግሯል ብለው ወደኛ ይመጣሉ ሀሳቦች። ነገር ግን እነዚህ አባቶች ላለመባሉ አንዱ ማሳያ ከሚሆኑት ጥንታውያን የቤተ ክርስቲያን መምህራን መካከል አንዱ የሆነውን ሄሬኔዎስ በተለይም የቅዱስ ኢሳይያስ ትምህርትን በትክክል በማብራራት ወደዚህ ያደረሰበት እንደዚሁም ደግሞ አንድ ገጽ ብቻ ነው አምላክ ብለው ለሚሰናከሉትና በጉባኤያት በሙሉ የተወገዙትን መናፍቃንን ድል የነሳው አባት ጎርጎርዮስ ዘእንዚናዙ ትምህርቱ ሕይወቱ ምን ይመስላል? በዚህ ላይ ምን አለ? በተለይም ደግሞ መገለጥ የምንለው የዳንበትን ነገረ ስጋዌውን ስናነሳ የክርስቶስ መገለጥ ስለምን ተገለጠ? መገለጥ ምንድን ነው? በመገለጡ ምን አገኘን? የሚሉትን ተብራርተው በዚህ መጽሐፍ የቀረበበት ነው። ከኛ ጋር ስትሆኑ በርካታ ነጥቦች ታገኛላችሁ። ከአባቶቻችን ከትክክለኛው ምንጭ የተቀዳው የቤተ ክርስቲያን ትምህርት አባቶች ምን አሉ ወደ እናንተ ይደርሳል። አብራችሁን ሁኑ። መልካም እንግዲህ እስቲ በውስጡ ከይዘት አንጻር ያሉትን ከማንሳታችን በፊት ዜና ሕይወታቸው ይቀድማልና በእርግጥ አባቶች ማን ናቸው ተብሎ ተቀምጧል። አንተም አብራርተዋልና በዚህ መጽሐፍ ላይ የሁለቱም አባቶች ዜና ሕይወት ተጽፏል። ዜናቸው ሲነሳ በእርግጥ አንድ ነገር አንስቼ ወደ አንተ ብመልሰው ደስ ይለኛል። በተለይ የሄሬኔዎስ በተለይ በስፋት ባላገኝም ጎርጎርዮስ ዘእንዚናዙ ግን ሲነሳ እሱ ማን ነው ምንድን ነው የሚለው ለሱ እንዲህ መሆን በተደጋጋሚ እንዳነሳ ነው እህቱና እናቱ ትልቅ ስፍራ ይወስዳሉ። በተለይም ደግሞ አራተኛው መቶ ክፍለ ዘመን የነበረው የሴቶች ሚና እጅግ በጣም የጎላ ነበረ። ወርቃማ የቤተ ክርስቲያን መምህራንን ያፈሩ ልክ አምስቱ ቅዱሳን አባቶች እነ ጎርጎርዮስ ዘኑሲስ፣ ባስሊዮስ ስናነሳ እነሱን የፈጠረች ቅድስት መቅሪና እናነሳለን። ቅዱስ ዮሐንስ አፈወርቅን ስናነሳ እናቱን እናነሳለን። ጎርጎርዮስ እንደውም አንድ ሁልጊዜ በዚህ ባቀረብን ሰዓት እሱን የተመለከተ ነገር ስናነሳ ጎርጎሪያ ትባላለች እህቱና እስቲ እሷን የሚያክል እንደሷ ቅድስና ደረጃ የደረሰ ካለ ይሞግተኝ እስከ ማለት ድረስ የደረሰበት ነውና የእናቱም እንደዛው አስተዋጽኦ ከፍተኛ ነበረ። እስቲ ህይወቱ ማን ነው? ምን ነበረ?
ምንስ አይነት አበርክቶች አበርክቷል የሚሉትን ከዚህ ብንጀምር።
እሺ መልካም። እንግዲህ ጎርጎርዮስ ዘእንዚናዙ በቤተክርስቲያናችን ከዮሐንስ ወንጌላዊ ከቅዱስ ዮሐንስ ወንጌላዊ ቀጥሎ ነባቤ መለኮት በመባል ወይም ደግሞ ቴዎሎጎስ በመባል የሚጠራ አባታችን ነው። ጎርጎርዮስ ዘእንዚናዙ አባቱ ጎርጎርዮስ ይባላል። እናቱ ደግሞ ኖና ትባላለች። የቤተሰብ እንግዲህ ሶስት ልጆችን አፍርቷል። የመጀመሪያዋ ሴት እናታችን ጎርጎሪያ ትባላለች። እቺም ደግሞ በክርስትና ሕይወቷ በጣም ፍጽምት እንደሆነች ይነገርላታል። ሁለተኛው ደግሞ ወይም ደግሞ መሀል ላይ የተወለደው ደግሞ ይሄው አባታችን ቅዱስ ጎርጎርዮስ ዘእንዚናዙ ነው። ከሱ በኋላ ሶስተኛ ልጃቸው ቂሳሪየስ የተባለ በተለይም ደግሞ በቁስጥንጥንያ በቤተ መንግስት ውስጥ በሕክምና አገልግሎት ያገለግል የነበረ እነዚህ ሶስት ልጆችን ቤተሰቡ አፍርቷል። እንግዲህ ጎርጎሪዮስ አባቱ ወይም ደግሞ አባቱ ጎርጎሪዮስ ከሌላ አንድ ልዑል አምላክ አለ ብሎ ያምን የነበረ ወይም ደግሞ በሌላ አይነት እምነት የነበረ ክርስትና ውስጥ ያልነበረ ነው። ይህን አባት ወደ ክርስትና እንዲመጣ ያደረገችው ባለቤቱ ኖና ናት። እቺ ኖና እናታችን በክርስትና በነበሩ ቤተሰቦች ውስጥ የተወለደች ናት። በዚህም ምክንያት እንግዲህ ባሏን ጎርጎሪዮስን ወደ ክርስትና እንዲሳብና ክርስትናን እንዲወድ በኋላም ደግሞ እስከ ኤጲስቆጶስነት ደረጃ እንዲደርስ ራሱ አስተዋጽኦ ያበረከተችለት ባለቤቱ ኖና ናት። እንግዲህ አባታችን ጎርጎሪዮስ ዘእንዚናዙ በ330 ዓመተ ምህረት አባቱ ጎርጎሪዮስ በእንዚናዙ ካህን ሆኖ ያገለግልበት በነበረበት ዘመን የተወለደ አባት ነው። በተለይም ደግሞ በነ ቂሳሪያ፣ በነ አንጾኪያ፣ በነ እስክንድሪያ፣ በነ ፍልስጤም እኒህን በመሰሉ ትምህርት ቤቶች መንፈሳዊምና ይሄ የንግግር ጥበብ የምንለውን ዓለማዊ ትምህርትንም በነ አቴንስም ጭምር ወስዷል። እንዲሁም እንግዲህ ወዳጁ ባስልዮስ ዘቂሳርያ እንደሆነ በቤተክርስቲያናችን ይነገራልና ከወዳጁም ጋር እንዲሁም የተዋወቁት በዚሁ በትምህርት ቤት በነበሩበት ጊዜ ነው። የቤተክርስቲያን ትምህርቱን በዚህ መልኩ ከተማሩ በኋላ ወደ 362 አካባቢ ክህነትን ተቀብሏል። ወይም ደግሞ በክህነት አገልግሎት ለመሰማራት ክህነትን ተቀብሏል። ክህነትን ከተቀበለ በኋላ በተለይም ደግሞ ለ10 ዓመታት ያክል አባቱ የእንዚናንዝ ወይም ደግሞ በእንዚናንዙ አቅራቢያ የነበረች ከተማ ኤጲስቆጶስ ነበረ። አባቱን ያገለግል ነበረ። ምናልባት ተመልካቾቻችን ግር እንዳይሰኙ በተለይ እስከ አራተኛው ክፍለ ዘመን ድረስ ኤጲስቆጶሳት ማግባት ይችሉ ነበር ወይም ደግሞ ያገቡ ናቸውና የነ ባስልዮስ ዘቂሳርያም ስናይ አባቶቻቸው በኤጲስቆጶስነት አገልግሎት የነበሩ በክህነት አገልግሎት የነበሩ ናቸውና እስከ አራተኛው ክፍለ ዘመን ድረስ እንዲህ አይነት ልምምዶች ነበሩ። ያው ቤተክርስቲያናችን ከገጠማት ችግር አንጻር በተለይም ደግሞ የኤጲስቆጶሳቱ ቤተሰብ የቤተክርስቲያንን ንብረት ይገባኛል የሚል የውርስ ጥያቄ እያነሱ ስለመጡ ቤተክርስቲያን በተለይ በገጠማት ችግር ምክንያት ኤጲስቆጶሳት ያላገቡ እንዲሆኑ በቀኖና ወስናለች ማለት ነው። እና ይህ አባት እንግዲህ በ362 ክህነቱን ከተቀበለ በኋላ ለ10 ዓመታት ያክል አባቱን በማገልገል ካሳለፈ በኋላ ወደ እንዚናዙ አካባቢ በመምጣት በዛው አገልግሎት ይፈጽም ነበረ። በተለይም ደግሞ ጎልቶ የሚታወቅበት በ381 ወይም ደግሞ ጉባኤ ቁስጥንጥንያ የምንለውን የእሱን ዓለም አቀፍ ቤተክርስቲያን ጉባኤ በሊቀመንበርነት መርቷል። በዛው በቁስጥንጥንያ ለአንድ ዓመት ያክል በኤጲስቆጶስነት አገልግሏል። ከዚህ በኋላ እንግዲህ ወደ እንዚናንዝ ተመልሶ ለ2 ዓመታት ያክል በኤጲስቆጶስነት አገልግሏል። ከዛ የመጨረሻውን የእድሜ ዘመኑን በተለይም ከባስልዮስ ዘቂሳርያ ጋር የነበራቸው አንዱ ምንድነው የብሕትውና የብቸኝነት ሕይወትን ይወዱት ይመኙት ስለነበረ ያን ምኞቱን ለማሳካት ወደ ተወለደባት ሀገር ወደ እንዚናንዝ አካባቢ ተመልሶ ድርሳናትን በመጻፍ እንዲሁ ምዕመናንን በማገልገል በነበረበት ጊዜ በ390 ዓመተ ምህረት ከዚህ ዓለም ድካም አርፈዋል ማለት ነው። በተለይም ደግሞ መጽሐፍቶቹ በሶስት እንከፍላቸዋለን። ድርሰቶች አሉ፣ ቅኔዎች ወይም ደግሞ ግጥሞች አሉ። ከዛ በተጨማሪ ደግሞ ስብከቶች አሉ እና በዚህ መጽሐፍት ውስጥ እንግዲህ ከሰበካቸው ስብከቶች ውስጥ ስለ ልደት ወይም ደግሞ ስለ መገለጥ የሰበከውን ስብከት ተተርጉሞ ቀርቧል ማለት ነው።
አባቶቻችን ማን ናቸው ስንል በቅብብሎሽ ለምሳሌ ለጌታችን መድኃኒታችን ኢየሱስ ክርስቶስ አብርሃም ስለኔ አስቀድሞ ተናግሯል፣ አብርሃም እንደምትሉት ከሆነ ስለኔ ሲል ለምሳሌ የተጻፈ ዘመን አበውን ስናጠና በዛን ዘመን መጽሐፍ ቅዱስ በዚህ ልክ ተጠርዞ ተስተካክሎ አልነበረም። ወንጌልን ለዓለም አስተምሮ ሲል በወቅቱ የተጻፈ ወንጌል አልነበረም እና ጌታችን አስቀድሞ የነበሩት ድርሳናት እንዳሉ ሁሉ ሲጠቅስ ይህንን ብሏል። ስለዚህ አበው የምንላቸው የሐዋርያትን ትምህርት የክርስቶስን መገለጥ በትክክል አብራርተው መጽሐፍ ቅዱስ በሚገባው ልክ ለዓለም መዳረስ ያለበት በዚህ ልክ ነው ብለው በጉባኤ በቀኖና ያለውን አስተካክለው ካመጡት አባቶች መካከል የሚታወቅ ነባቤ መለኮት ነው። በተለይም ደግሞ ወደ ኋላ ላይ እንመጣበታለን። ይሄ ሰባሊዮስ የሚባል ከሃዲ ስለሱ መልስ የሰጠበትና በተለይ አንድ ገጽ ብሎ የሚያምን ሌሎችንም ያነሳል የአይሁዳውያንን ትምህርት የነቀፈበትና disprove አድርጎ ያቀረበበት መንገድ እጅግ በጣም ይደንቃል። የቅድስና ሕይወት ያለውን ከጎርጎርዮስ ሌላው የምንማረው በዘመናችን ለሹመት ሲባል ቤተክርስቲያን እስካሁን ድረስ ጣጣው ያልበረደ በብዙ ቦታ ምእመናን የሚተክዙ ሰማያዊት ሆና እያለ በክርስቶስ ደም ተሰርታ እያለ በምድራዊ ሀሳብ የምትናወጥበት አንዱ ሹመትን ከመሻት ነው እና ጎርጎርዮስ በዛ በነበረበት አካባቢ ሲሾም በተለይ Cappadocians Fathers የምንላቸው እጅግ በጣም በትህትናቸው በስራቸው የምናውቃቸው ናቸውና በትህትና እስከ ሰው ጳጳሱ እስኪመጣ ድረስ ከተቀበለ በኋላ በትህትና ያለምንም ግርግር አስረክቦ የሄደበት መንገድ፣ ሁለተኛ ለሹመት በግድ ይመጣ እንደነበረ ልክ እነ አተናቴዎስን ስናነሳ የዚህ አይነት ህይወት እንደነበራቸው እንመለከታለን። የእነሱ ስራ ሹመቱ ተቀብሎ ተደላድሎ መቀመጥ ሳይሆን በተቀበሉት ኃላፊነት የእግዚአብሔርን ምርኮ እያበዙ በወንጌል ማብዛት ነው እና በተለይ ዘመኑ እጅግ በጣም ከባድ ፍልስፍና የበዛበት ክርስቶስ የሚባለው እንዳይሰበክ በጉባኤያት ሁሉ የሚገረፉበት የክርስቶስ ስም እንዳይጠራ ነው። ስለዚህ በመገረፍም ጭምር መከራ በመቀበልም ጭምር ዋጋ በመክፈል እዚህ አድርሰዋልና ሌላኛው ከዚህ ላይ የምናነሳው ቅዱስ ሄሬኔዎስ ነው። እስቲ ሄሬኔዎስን ደግሞ ዜና ሕይወቱን አይተን ወደ ይዘቶቹ ብንመለስ።
መልካም። እሺ፣ ቅዱስ ሄሬኔዎስን በተመለከተ በቤተክርስቲያናችን ብዙ ታሪካቸው ተሰንዶ ከማይገኙ አባቶቻችን መካከል አንዱ ነው። ግን ደግሞ ያው እኔም ለማየት ሞክሬያለሁ። በቤተክርስቲያን ታሪክ ውስጥ እንግዲህ ከ130 ዓመተ ምህረት እስከ 200 ዓመተ ምህረት በነበሩት ጊዜያቶች ውስጥ እንደነበረ የታሪክ ድርሳናት ይናገራሉ። እንግዲህ ቅዱስ ሄሬኔዎስ የስሙ ትርጓሜ ሰላማዊ ክቡር ማለት ነው እና ይህም አባት ቅዱስ ምናልባት ያስታውሱት ከሆነ ሐዋርያነ አበው ብለን ከምንጠራቸው አንዱ ቅዱስ ፖሊካርፐስ አንዱ ነው እና የቅዱስ ፖሊካርፐስ ደቀ መዝሙር የነበረ ነው። ያው ደግሞ ቅዱስ ፖሊካርፐስ ደግሞ የወንጌላዊው የዮሐንስ ደቀ መዝሙር የነበረ ነው እና በዚህ succession ውስጥ የመጣ ነው። ስለዚህ ከሐዋርያነ አበው መካከል ከቅዱስ ፖሊካርፐስ እግር ስር ቁጭ ብሎ የተማረ ደቀ መዝሙሩ ነው ማለት ነው። እንግዲህ በተለይ ይህ አባት በጣም በቤተክርስቲያን የሚታወቁ ሁለት መጽሐፍቶችን ጽፏል። እነዚሁም በተለይ አሁን ላይ በእርግጥ አግኝቼው እኔ ባላነበውም መድፍነ መናፍቃን ወይም ደግሞ Against All Heresies የተሰኘ መጽሐፍ አለው። በጣም ትልቅ እንደሆነ ይነገራል። ሁለተኛው መጽሐፉ ደግሞ On the Apostolic Preaching የተሰኘው ደግሞ የአባቶች ሐዋርያት ትምህርት የተሰኘ መጽሐፍ ነው። እንግዲህ ይህ መጽሐፍ ሶስት ክፍሎች አሉት። የመጀመሪያው መግቢያ ያለው ለማን እንደተጻፈ፣ ሁለተኛው የአባቶች ሐዋርያት ትምህርት አለ፣ ሶስተኛው የነቢያት ትንቢት ቃል የሚል ነው እና በተለይም ደግሞ አበው ምን ይላሉ በተሰኘችው መጽሐፍት ውስጥ ሶስተኛው ክፍል ላይ ወይም ደግሞ የነቢያት ትንቢት ቃል የሚለውን ተርጉሞ ያቀረበልን አባት ነው። በቤተክርስቲያናችን በጣም ትልቅ ቦታ ከምንሰጠው አባታችን አንዱ ነው ማለት ነው።
ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የአውደ መጻሕፍት ዝግጅታችን ነው። በዛሬው የአውደ መጻሕፍት ዝግጅታችን ዳሰሳ እየተደረገበት የሚገኘው መጽሐፍ ደግሞ አበው ምናሉ የሚለው መጽሐፍ ነው። ይህ መጽሐፍ እንግዲህ የተዘጋጀው በቅዱስ ጎርጎርዮስ ዘንዚናዙና እንደዚሁም በቅዱስ ሄሬኔዎስ ዘኤዶም ማለት ነው። እንግዲህ የእነሱ ትምህርቶችና ስራዎች ዲያቆን ዳንኤል ክብረት በጊዜው ወደ አማርኛ የተረጎሙበትና ለኛ በሚስማማ መልኩ አባቶቻችን ያስተማሩትን ትምህርት ታሪክን በወቅቱ ከነበረው የወንጌል ስርዓትና እንደዚሁም ከፖለቲካ አንጻር ራሱ ወንጌል ያን ጊዜ ምን አይነት ስፍራ ነበራት፣ ለምንስ ይህን አስተማሩ በማለት በዚህ መልኩ የቀረበበት መጽሐፍ ነው። ዘመናችን የጥያቄ ነው። በጥንታዊ ድርሳን ውስጥ ከሚቀመጡት ውስጥ የነዚህ ሊቃውንት ትምህርት ነውና ወደ እናንተ እየደረሰው ብዙ ታተርፋላችሁ። አሁንም ከኛ ጋር ሁኑ። መልካም እንግዲህ መምህር፣ እስቲ ከይዘት አንጻር እንነሳ። ያው ይዘት ላይ ስንመለስ ጎርጎርዮስ ዘእንዚናዙ በይበልጥም ነባቤ መለኮት ይባላል። ጠጣር የሆነውን እጅግ በጣም ከባድ የሆነውን አባቶች ሲያስተምሩ እንደምንሰማው ሚስጥረ ሥላሴን ማወቅና ማለት ሲጀመር አይቻልም ጨርሶ ማወቅ። የሰው ልጅ ማወቅ እስኪቻለው ድረስ ነው የሚያውቀው። ደግሞ በማወቅና በማብራራት ደግሞ ከሰውም ሰው ይበልጣልና ቅዱስ ጎርጎርዮስ ዘእንዚናዙ በዚህ ጸጋ የታደለ እጅግ በጣም ብዙ ትሩፋቶችን ለቤተ ክርስቲያን ያበረከተ አባት ነው እና ከይዘት አንጻር በተለይም የጻፋቸው ካስተማራቸው ውስጥ መገለጥን፣ ነገረ ልደትን ተተርጉሞ በዚህ ላይ ቀርቧልና እዛ ላይ ምንድን ነው ያለው የሚለውን ከይዘት አንጻር ብንመለከት።
መልካም እሺ። ይህ አባታችን እንግዲህ ቅድም እንዳነሳ ነው ከጻፋቸው ድርሳናት በይዘት መካከል አንዱ ስብከቶች ናቸው እና ከስብከቶቹ መካከል ስለ መገለጥ ወይም ደግሞ ስለ ልደተ ክርስቶስ የሰበከው ስብከት ነው ተተርጉሞ የቀረበልን። እኔ ምናልባት ለመዳሰስ ያክል ያው መጽሐፉ በጣም ብዙ ነገሮችን ይዟል። በውስጡ አምስት ዋና ዋና ነጥቦችን ለማንሳት እሞክራለሁ። የመጀመሪያው ስብከቱን የሚጀምረው በመደነቅ ነው። እንግዲህ ልደተ ክርስቶስ የደስታ በዓል ነው፣ የፍስሐ በዓል ነው። ድነታችን የሚጀምረው ገና ከጽንስ ነው። ይኩነኒ ባለችበት ሰዓት ጌታችን ከስጋዋ ስጋ ከነብሷ ነብስ ነስቶ እኛን ከተዋሃደ በኋላ ከሱ ጀምሮ ነው እንግዲህ ድነታችን የሚጀምረው። በዛ መሰረት የአባት በመደነቅ ይጀምርና ቀዳማዊ አባቶቻችን እንደሚነግሩን ቀዳማዊ ልደቱን ያወቅነው በዳህራዊ ልደቱ ነው ይሉናል። ያ ቀዳማዊ ልደቱ ምንድነው? ያለ እናት ከአባት ብቻ ከባሕሪ አባቱ ከአብ የተወለደው ነው። ያን ቀዳማዊ ልደቱ ያወቅነው በዳህራዊ ልደቱ ነው። ዳህራዊ ልደቱ ደግሞ ያለ አባት እንበለ ዘር እንበለ ሩካቤ ከእናት ብቻ ተወልዷል። ይህን እንግዲህ ልደት በማድነቅ ነው የሚጀምረው። እንዲሁም ሲናገር የተፈጥሮ ስርዓት ተመሳቀለ ነው የሚለውና በተፈጥሮ መረዳት የምንረዳው ልደት አልነበረም ያ ልደት። እንዲሁም ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ ሲናገር በእግዚአብሔርነቱ ለራሱ አዲስ ልደትን አደረገ ነው የሚለውና አዲስ ልደት ነው፣ ከዚህ በፊት ያልሆነ ነው። እንበለ ዘር እንበለ ሩካቤ በድንግልና ተጸንሶ በድንግልና የተወለደ፣ ከተወለደም በኋላ የመጀመሪያው ሕፃንም ንጉሥ የሚሆነው ራሱ ጌታችን አምላካችን ኢየሱስ ክርስቶስ ነውና ይህን ልደት በማድነቅ ነው የሚጀምረው። ልደቱን ካደነቀ በኋላ የሁለቱን መገለጥንና ልደተ ክርስቶስን ፍቺዎችን በማስቀመጥ ነው የሚሄደው። እንግዲህ ሁለቱም ስሞች ለአንድ ተግባር የተሰጡ ናቸው። በተለይ መገለጥ የሚለው ወይም ደግሞ በእኛ ቤተክርስቲያን አስተርእዮ የምንለው ወይም ደግሞ በእንግሊዝኛው ቴዎፋንያ የምንለው የተለየ ትርጉም እንሰጠዋለን። እሱም ምንድነው? የማይታይ፣ የማይዳሰስ፣ የማይጨበጥ ረቂቁ በዓለም የመላው መለኮታዊ አካል የሚዳሰስ የሚጨበጥ ግዘፍ ያለው የእኛን አካል የነሳበት፣ የማይራብ የማይጠማ የማይደክም የማይዝለው መለኮታዊ ባህሪ የሚራብ የሚጠማ የሚደክም የሚዝል በኋላም ደግሞ የሚሞት የእኛን ባህሪ የተዋሃደበት ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነበት በተዋህዶ፣ ተዋህዶም ደግሞ ያለመጠፋፋት ያለመቀላቀል እውነተኛ በሆነ ተአቅቦ ወይም ደግሞ በመጠባበቅ ነው። ስለዚህ ይህን ተዋህዶ የሚያስረዳ ነው። መገለጥ ስንል የማይታየው መለኮታዊ አካል የሚዳሰስ የሚጨበጥ ስጋን ለብሶ ወይም ደግሞ ስጋን ተዋህዶ የተገለጠበት ነው። ልደተ ክርስቶስ ስንል ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መገለጥ የሚለው እንዲሁ በራእይ በህልም ሳይሆን ራሱ የእኛን ስጋ የእኛን አካል ተዋህዶ እንደመጣ ወይም ደግሞ ተወልዶ እንደመጣ የሚያሳይ እንደሆነ ትርጉሙን በማብራራት ነው የሚጀምሩት። አስቀጥለው ምን ይላሉ? ለምን መጣ፣ ለምን ተወለደ የሚለውን ሲያስረዱ እግዚአብሔር ወደ ሰው የመጣው እኛ ወደ እርሱ መሄድ እንችል ዘንድ ነው። በኃጢአታችን በባህሪያችን መጎስቆል ምክንያት ወደ እግዚአብሔር መቅረብ ተስኖን በኃጢአት ምክንያት የነበረው የአዳማዊ ስጋችንን ወደ እርሱ ለማቅረብ ነው የመጣው። እንዲሁም ሲናገር በአዳም ኃጢአት እንደሞትን በክርስቶስ እንድንነሳ ነው ወደዚህ ዓለም የመጣው። ስለዚህ አመጣጡን ይነግረንና የልደቱን ወይም ደግሞ መገለጡን የመጀመሪያው ክፍል ያስረዳል። ሁለተኛው ክፍል ላይ ስንመጣ ደግሞ በተለይ እንግዲህ በቤተክርስቲያናችን የክርስቶስ አበይት በዓላት ከምንላቸው ውስጥ አንዱ ነውና በተለይ አበይት በዓላት የሚሆኑ ንዑሳን በዓላት ስናከብር የሚታዩ ግድፈቶች አሉና እንደ አባትም ይህንን ነገሮችን በመገሰጽ ነው የሚጀምረውና ምናልባት ሀሳቦቹን የኔ ሀሳብ እንዳይመስል ትንሽ ላነባቸውና አንድ ፓራግራፍ ነው፣ ከዛ እንዴት እንደተበራራ እገልጻለሁ። በበዓሉ ጊዜ እንዴት ነው ማድረግ ያለብን? ደጃችንን ለማሳመር፣ ዘፈንን ለማቀናበር፣ መንገዶችንም ለማስጌጥ አንድከም። ዓይንን ለማርካት ጆሮንም በዘፈን ለማስደሰት አንጣር። አፍንጫችንንም በሽቱ አናድክመው። በሴሰኝነት ቅምሻና በመዳሰስ ሱስ አንሞላቀቅ። እነዚህ መንገዶች ወደ ክፉ የሚያዘነብሉና የኃጢአትን መግቢያ በሮች ናቸውና። በስስና ዝርፋፋ ቀሚስ በተቆነጃጁት ልጃገረዶች አንማረክ፣ ውበታቸው ዋጋ አልባ ነውና። ደስታችንን በሚያንጸባርቅ የከበረ ድንጋይና በሚያብረቀርቅ ወርቅ አይሁን። እርካታችን የተፈጥሮን ውበት በሚያጠፋ ቀለማ ቀለም አይሁን። ይህ ከእግዚአብሔር የሚለየን ነውና። በረብሻና ከእርሱም ጋር በሚተባበር ስካር አይሁን። ክፉዎች መምህራን ከሚሰጡት ክፉ ትምህርት የተነሳ ቅብጠትና ልክስክስነትን መኖሩን አውቃለሁ። የዋጋ አልባ ዛፎች ውጤት ፍሬ አልባነት ነውና ይላልና በተለይም በዓላት ስናከብር መገለጥ ያለባቸው የመንፈስ ፍሬዎች ናቸው እንጂ የስጋ ፍሬዎች ብሎ ቅዱስ ጳውሎስ ተርጉሞ የነገረን መሆን የለባቸውም። ራሱ ጌታችን በዮሐንስ ወንጌል ምዕራፍ 15 ላይ ሲነግረን ገበሬው አባቴ ነው፣ ግንዱ እኔ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ ብሎናል። እንግዲህ ከግንዱ ከተጣበቅን አይቀር ፍሬ ማፍራት ይገባናል። ያ ፍሬ ደግሞ ምንድን ነው ስንል ቅዱስ ጳውሎስ በገላትያ መልእክቱ ላይ ተርጉሞ ነግሮናል። በተለይም ደግሞ በዓላት ሲከበሩ እኛ ቤተክርስቲያን ለምሳሌ በዓለ ፍስሐ ነው የምንለው። አብዛኞቹን በዓላት በዓለ ፍስሐ ናቸው፣ በደስታ ነው። ምናልባት አሁን ጥምቀትን ስናነሳ ሮብና ዓርብ ቢውሉ የበዓላት የፍስሐ ቀናት ስለሆኑ ነው የምናሳልፋቸው። ያ ሲባል ግን አትደሰቱ ለማለት ሳይሆን ይሄ አባት የገለጠው ምንድነው? ከልክ በላይ የሆነ ነገር ነው እያወገዘ ያለው ወይ ደግሞ እየነቀፈ ያለው። አስቀጥሎ ሲናገር ማንኛውም ከመጠን በላይ የሆነ ነገር ሁሉ ልቅነት ነው ብዬ አምናለሁ ነው የሚለውና በተለይ በዓላት ሲከበሩ መገለጥ ያለባቸው መንፈሳዊ ፍሬዎች ናቸው። እነዛም መንፈሳዊ ፍሬዎች ምንድን ናቸው ብለን ስናነሳ የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎችን መመልከት እጅግ አስፈላጊ ነው። አስቀጥሎ ይህኛውም በተለይ በዓላት ሲከበሩ መመልከት ያለብን ምንድን ነው ሲል ይህም ሁሉ ከሚያስፈልገን በላይ ነውና፣ ምክንያቱም እኛ በምንቀብጥበት በዚህ ሰዓት ከተመሳሳይ አፈር ተመሳሳይ በሆነ መንገድ የተፈጠሩ ሌሎች ወገኖቻችን በረሃብ ውስጥ ናቸውና ይላልና በተለይ ልደትን ስናከብር በዓለ ፍስሐ እንደመሆኑ መጠን ሌሎች ጎረቤቶቻችንን አብረው ያሉ ቤተሰቦቻችንን በማገዝ እነሱን በማጽናናት ነው ማሳለፍ ያለብን። ከዛ ባለፈ የበዓሉን ዓላማ እንረሳዋለን። የበዓላት ውጤት አንድና አንድ የኛ መዳን ነው። የበዓሉ ዋና ዓላማ ደግሞ አካላዊ ቃል ኢየሱስ ክርስቶስ ነው። በተለይ ልደት ስናከብር የጌታችን የአምላካችን ኢየሱስ ክርስቶስን ልደት መገለጡን የምናነሳበት ነውና ያ ደግሞ የምናከብርበት መንገድ ክርስቶስን ከምንመስልበት መንገድ ሊያስቀረን አይችልም። በቤተክርስቲያን ማክበር ያለብን እንዴት ነው? ስጋው ደሙን በመቀበል ቅዳሴውን በማስቀደስ ከእርሱ ጋር አካል ብልቶች የምንሆንበትን ቅዱስ ስጋውን ክቡር ደሙን በመቀበልና ቅድም እንዳነሳ ነው ድሆችን ወይም ደግሞ ችግረኞችን በማገዝ ነው። ይህም ሲናገር ድሎታችን ከእርሱ የሚያቀራርበን እንጂ ሁላችንም አንድነት ከጠራን ከእርሱ ጋር የሚያራርቀን አይሆን ነውና በተለይ የስጋ ስራዎችን እየገለጠን በዘፈን በመዳራት በስካር የምናሳልፍ ከሆነ የእርሱ በዓል ሆኖ ግን ከእርሱ እየተለየንበት ነው ማለት ነው። ስለዚህ ማክበር ያለብን በቤቱ ቅዱስ ስጋውን እየበላን ክቡር ደሙን እየጠጣን መሆን እንዳለበት ይህ አባታችን ይናገራል። በሶስተኛነት በጣም ተመልክቼው ከተደነኩበት ጉዳይ አንዱ ምንድነው? ስለ እግዚአብሔርን ስለማወቅ ነው። እንግዲህ ቅድም እርሶም ለመጥቀስ እንደሞከሩት በእኛ ቤተክርስቲያን ስለ እግዚአብሔር የምናውቀው እርሱ በገለጠ ልክ ነው እንጂ በእኛ መመራመር በእኛ ጥበብ አይደለም። የሚታወቁት ነገሮች በሙሉ በመገለጥ ላይ የተመሰረቱ ናቸው። እንዲሁም የአስቆሮቱ አይደለ የያዕቆብ ወንድም ይሁዳ ሲናገር ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት ወይ ደግሞ ስለተገለጠች ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ ይላልና የተገለጠ ሃይማኖት ነው፣ የተሰጠን ሃይማኖት ነው እንጂ በእኛ ምርምር ያመጣ ነው አይደለም። ስለ እግዚአብሔር እውቀትም ያለን በዙ አይነት ልክ ነው። ምናልባት ያስታውሱ ከሆነ ጎርጎርዮስ ዘንዚናዙ በጣም የሚደንቅ ንግግር አለው። ስለ እግዚአብሔር ምንድነው? ስለ እግዚአብሔር ባህሪ የምናውቀው አለመታወቁን ነው ይላል። እና ስለ ባህሪ መመራመር አንችልም፣ ግን ደግሞ እግዚአብሔርን የምናውቅበት መንገድ አለ። ወይም ደግሞ ግብራተ ባህሪ የምንላቸውን እነሱን በማጥናት ደግሞ ስለ እግዚአብሔር እናውቃለን እንጂ ስለ እግዚአብሔር የምናውቀው ነገር የለም። ባህሪውን ማንም መመርመር አይችልም። እና ይሄውም አባት ሲናገር ስለ መለኮት የምንረዳው ነገር ቢኖር መጠን የሌለው መሆኑን ነው ካለ በኋላ አንድ ሰው ይህንንም ሊረዳ የሚችለው እርሱ እግዚአብሔር ውስብስብ ያልሆነ በመሆኑ ነው። እርሱ ፈጽሞ ሊገነዘቡት የማይቻል አይደለም፣ ፈጽሞ ሊያውቁት የሚቻልም አይደለም። በዚህ መካከል ያለ ነው። የምናውቀው አለ፣ የማናውቀው አለ። ስለ እግዚአብሔር ባህሪ ቅድም እንዳልነው መመርመር የሚቻለን አይደለም። ግን ደግሞ ግብራተ ባህሪዎችን በማጥናት ስለ እግዚአብሔር እናውቃለን። የሚደንቀው ስሙን ራሱ የነገረን ራሱ እግዚአብሔር ነው። ያስታውሰው ከሆነ ሙሴን ወደ ምንድነው ሕዝቤ እስራኤልን ከግብጽ ባርነት ታወጣለህ ብሎ ሲለው ስምህን ማን ልበላቸው አለው። ሲጠይቀው ያለና የሚኖር እኔ ነኝ ነው። ስሙ ራሱ ያለና የሚኖር ወይም ደግሞ ያህዌ የሚሉት እነሱ ያለና የሚኖር እኔ ነኝ የሚል ነው። ስሙን ራሱ የገለጠልን ራሱ ነው። ስለ እርሱ የምናውቀው መጽሐፍ ቅዱስ የገለጠልን እርሱ ራሱ እግዚአብሔር መንፈስ ቅዱስ በነቢያት አድሮ በቅዱሳን አባቶቻችን አድሮ ያጻፈው የራሱን ስራ መርምረን ነው እንጂ የምናውቀው በእኛ በሳይንሳዊ ምርምር በምንም መንገድ ልናውቀው የምንችል አምላክ አይደለም። Even በፈጠራቸው ፍጥረቶች ነው ፈጣሪነቱን ራሱ የምናውቀው። ይሄ ፍጥረት እንግዲህ እንደምናውቀው ስርዓት ያለው ፍጥረት ነው። እንደ ምሳሌ ፀሐይ አሁን ካለችበት 1% ወደኛ ብትቀር የዓለም በሙሉ ይደርቅ ነበር። ባህራት በሙሉ ተኖ ነው የሚያልቁት። አሁን ካለችበት በ2% ራሱ ብትርቅ ይህ ዓለም በሙሉ እንዳለ አሁን ፈሳሽ የምንላቸው በሙሉ በረዶ ነበር የሚሆኑት። ይህን በመሰለ ዲዛይን ዓለምን የፈጠረ ሌሎችን ፍጥረታት ብናነሳ እነሱን በመርመር ፈጣሪ መሆኑን እናውቃለን። ፈጣሪነት ለምሳሌ ግብራተ ባህሪ ነው። መሐሪነቱን፣ ቸርነቱን፣ ፈታሒ በጽድቅ መሆኑን ደግሞ እውነተኛ ፈራጅ መሆኑን፣ አዳኝነቱን የምናውቅባቸው ለፍጥረቱ በገለጠበት ራሱን በገለጠበት መልኩ እንደሆነ ይህ አባታችን ይናገራል። እና ስለ እግዚአብሔር ውስብስብ ነው ብለን የምንተው አይደለም፣ የምናውቀው አለ። እንዲሁም ቄርሎስ ዘእስክንድርያ ሲናገር ባህርን ጠጥቼ አልጨርሰውምና ብለህ አልጠጣም አትልም፣ ግን የሚበቃን ያክል ትጠጣለህ ይላል። ስለዚህ ስለ እግዚአብሔር የሚገባንን ያክል የምናውቀውን ያክል እንደኛ መጠን እንደኛ ልክ እናውቃለን። ደግሞ ባህሪው መመርመር አይቻለን የሚለውን እዚህ መጽሐፍ ውስጥ በሚገባ ተነስቷል።
እግዚአብሔር ስንል ደግሞ ምን ማለት ነው የሚለውን ወደዚህ ይመለስና እግዚአብሔር ስል ይላል። እንደውም ወዳጁ ቅዱስ ባስልዮስ ዘቂሳርያም ተመሳሳይ ሀሳብ ያነሳል በድርሳኑ ላይ። እግዚአብሔር ስል አብ ወልድ መንፈስ ቅዱስ ማለት ነው ይላል። በተለይ ይኸኛው አብ ወልድ መንፈስ ቅዱስ ማለት ነው የሚለውም በእኛ ቤተክርስቲያን እንግዲህ ሚስጥረ ሥላሴ ስናጠና በአካል በስም በግብር ሶስት ብንልም በመለኮት በአገዛዝ ይህን ዓለም በመፍጠርና በማሳለፍ ግን አንድ አምላክ ብለን ነው የምናምነው እንጂ ሶስት አማልክት የሉንም። ስለዚህ ይህን ያነሳውበት ሀሳብ ይልና ስለ እግዚአብሔር ማውራቱና እግዚአብሔር ደግሞ አብ ወልድ መንፈስ ቅዱስ መሆኑን ያነሳበት ሀሳብ ምንድነው? የመጀመሪያው አንድ ገጽ እንደሚሉ እንደ አይሁዳውያን በኋላም እንደተነሱት እንደ ሌሎቹ እንደ ሰባልዮሳውያን አይነቶቹን ለመንገር ነው። እነሱ ትምህርታቸው ልክ እንዳልሆነ እኛ አንድ ገጽ አንልም፣ በአካል በስም በግብር ሶስት ብንልም በመለኮት በአገዛዝ ግን አንድ አምላክ ብለን ነው የምናምነው። አንድ አምላክነቱን አሁን ደግሞ እግዚአብሔር የሚለው አንድነቱን የሚያስረዳ ስም ስለሆነ ይህን ደግሞ ያነሳሁት ይልና በተለይ ደግሞ አማልክቶቻቸው ብዙ የሆኑ በግሪክ ጣዖታት የሚያምኑት ደግሞ እንዲሁ ሶስት አማልክት ያመልካሉ እንዳይውሉን እኛ የምናመልከው አንድ እግዚአብሔር መሆኑን ለማስረዳት እንደሆነ ስለ እግዚአብሔር ማንሳት የተገባው እሱም በማስረዳት ነው። በተለይም ስለ እግዚአብሔር ማወቅ እንዴት ይገባል የሚለውን የሚያስረዳ። ከዚህ በኋላ ቅድም እንዳልነው በፍጥረቶቹ ነው እግዚአብሔርን የምናውቀው ብለናልና ይመለስና በአራተኛ point ኡ ላይ እግዚአብሔር ስለፈጠራቸው ፍጥረቶች ከዛም ደግሞ ከፈጠራቸው ፍጥረቶች ሁሉ አልቆ የፈጠረውንና ይህን ዓለም በሙሉ እንዲገዛ እንዲያስተዳድር የተሰጠውን ነፃ ፍቃድ የተሰጠውን አዳምን ነው የሚያነሳው። እንግዲህ ስለ አዳም ሳይነሳ ስለ ነገረ ድነት አይወራም። እንግዲህ በባህሪያችን በመጎስቆላችን ምክንያት ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መወለድ የተገባው እኛን ለማዳን ወደዚህ ድረስ በጎጆ ለመፈለግ የመጣው። ስለዚህ ስለ አዳም ያነሳና አፈጣጠሩን ነፃ ፍቃዱን ያወሳና ከዛ የሚሄደው ቀጥታ ምንድነው አዳም የበደለውን በደል ያነሳና ግን ደግሞ ለአዳም የተሰጠው ምን አይነት ፍርድ እንደሆነ ያደንቃል። እሱም ሲያደንቅ ምን ይላል? አሁንም ከሌላ ኃጢአት ለይቶ ሞትን አዘዘለት፣ ምክንያቱም ሰይጣን አይሞትምና በዚህም የተነሳ ቅጣቱ ምሕረት ሆነለት ይላልና አዳም የተሰጠው ቅጣት ምሕረት ነው። ለምን ከተባለን ለምሳሌ አባቶቻችን ሲናገሩ ሰይጣን ሕያው ጉስቁል ነው ይላሉ። አይሞትም፣ ከመላእክት ወገን ነው፣ የሚሞት አይደለም፣ ሕያው ጉስቁል ነው። ግን እድሜ ልኩን በጉስቁልና ነው የሚለው። አዳም ግን ቅጣቱ ምሕረት የሆነለት ነው። መሞት ስለቻለ እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእኛን ስጋ ለብሶ የእርሱን ስንታ ሰጠን፣ ወይም ደግሞ የእኛን ሞት ወስዶ የእሱን ሕይወት ሰጠን። ስለዚህ ለአዳም የተሰጠው ቅጣት የምሕረት ቅጣት እንደሆነለት ያነሳል እና ያ ቅጣት ደግሞ ማንም ሊሽረው የሚችል ቅጣት አልነበረም። በመጨረሻውም ለሰው ልጆች አስተማማኝ አዳኝ አስፈለጋቸው። የአስተማማኝ አዳኝ ደግሞ ማን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። መለኮቱ ነው የሚያስፈልግ፣ የመለኮታዊ ደም መፍሰስ አለበት ግዴታ። ይህንንም ሲያስረዳ ሰው ከነዚህ ሁሉ ለመላቀቅ ታላቅ የሆነ እርዳታ ያሻው ነበረ፣ ከታላቅም በላይ የሆነ ታላቅ ያ የሚያስፈልገውም አካላዊ ቃል ራሱ ነው ይላል እና ያ በአዳም ምክንያት የመጣው ሞት የሚያስወግድልን ራሱ ጌታችን ኢየሱስ ክርስቶስ ነበረ። ይህን ካነሳ በኋላ በተለይ በዚህ በቁስጥንጥንያ ጉባኤ ከተወገዙት አንዱ እና አቡሊናሪዎስ ነበሩ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ስጋዋን እንጂ ነፍሷን አልነሳም የሚል አስተምሮ የነበራቸውና ስለ እነሱም መልስ ሲሰጥ አሁንም በተነሳ ነው ሀሳብ ላይ ማለት ነው። እርሱ ከዓለማት ሁሉ በፊት ቀዳማዊ ነው፣ የማይታይ ነው፣ ሕሊና ሊያውቀው የማይቻለው ነው፣ የማይዳሰስና የማይጨበጥ ነው። የመጀመሪያው መጀመሪያ ነው፣ ከብርሃን የተገኘ ብርሃን ነው። የሕይወትና የዘላለማዊነት መገኛ ነው። ጥንታዊ ቀዳማዊ የሆነ ውበት ያለው እርሱ ነው። የታሸገ ማህተም፣ የማይለወጥ መልክ፣ የአብ ትርጓሜና ቃል የሆነው እርሱ ወደ ሰው መጥቶ የሰውን መልክ ነሳ። ስለ ስጋችን ሲል ስጋችንን ተዋሃደ፣ ስለ ነፍሳችን ድህነት ነፍሳችንን ተዋሃደ፣ መልካችንን በመልኩ አነጻ ይላልና ከስጋዋ ስጋ ከነፍሷ ነፍስ ነሳ የሚለውንም አስተምሮ በዛው የገለጡበት መንገድ አለ። ከዚህ በኋላ እንግዲህ የሚያነሱት የክርስቶስን መወለድ ያነሱና በተለይም እንግዲህ በኪዳን ጸሎታችን ዘተወልደ ማርያም ቅድስት ድንግል ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ከዛ ደግሞ ወተንሥአ ነው። እነዚህን ሶስቱን ፍላዎችን ወይም ደግሞ እነዚህን ሶስቱን አካሄዶችን ተከትሎ የክርስቶስን ታሪክ ይተርካል።